አንዱዓለም ዳኜ ስፔሻሊስት ብቻ አልነበረም፣ sub specialist ነበር። በእርሱ ደረጃ ያሉ ሐኪሞች ኢትዮጵያ ውስጥ ጥቂት ናቸው። በብዙ ወረፋ ነው የሚገኙት። ዶክተር አንዱዓለም ኑሮውን በአሜሪካን አድርጎ ቢሆን ኖሮ በአመት ከ200 እስከ 300 ሺህ ዶላር ይከፈለው ነበር። ምን አይነት የደነቆረ አእምሮ ነው የእሱን ሞት የሚያቅደው? ምን አይነት የአውሬ አይን ነው እሱን በክፉ የሚመለከተው? ምን አይነት የተረገመ ጣት ነው በሱ ላይ ቃታ የሚስበው? ምን አይነት ክፉ አጋንንት ነው በሱ ሞት ሐሴት የሚያደርገው? በተወደደ ሐኪም ሞት ምን ትርፍ ይገኛል? የልጆች አባትን መግደል እንዴት ድል ይሆናል? ሰሞኑን በከፍተኛ ሁኔታ መነጋገሪያ የነበረው የዶክተር አንዱዓለም ዳኜን ግድያን በተመለከተ ብዙዎች የተለያዩ ሀሳቦችን እየሰጡ ነው የሚገኙት። እስካሁን ከየትኛው ወገን ገዳይ ተብሎ የተያዘ ማንም ተጠርጣሪ አለመኖሩም አውቀናል። ዶክተር ወዳጄነህ መሐረነ በተለያዩ አነቃቂ መልእክቶቹ ይታወቃል። እሱ ያስተላለፈውን መልእክት ይዘንላችሁ ቀርበናል። ዶክተር ወዳጄነህ መሐረነ ሐኪሙን አትግደሉ ይላል። Whoever you are፣ ማንም ብትሆኑ። አንድ የሕክምና ዶክተር የሁለተኛ ደረጃ ተማሪ ሆኖ ሳለ በአብዛኛው ሰቃይ የሚባል የደረጃ ተማሪ ስለሆነ እውቀትን ለመሰብሰብ፣ አንደኝነቱን ለማስጠበቅ በትጋት ይማራል። በር ዘግቶ ያጠናል። ዩኒቨርሲቲ ገብቶ common ኮርሶችን ካለፈ በኋላ ለማጥናት እጅግ ጊዜ የሚፈጁ እንደ anatomy፣ physiology፣ biochemistry፣ pharmacology፣ pathology፣ microbiology የመሳሰሉ ኮርሶችን አንገቱን ደፍቶ ይማራል። ሌት ተቀን ያጠናል። በሌሎች ካምፓሶች ያሉ ጓደኞቹ ዘና ፈታ ሲሉ የሕክምና ተማሪው ግን ጊዜ የለውም። Girlfriend፣ የዳንስ ምሽት፣ የሙዚቃ ኮንሰርት ብሎ ነገር አያውቅም። እነዚህን ትምህርቶች በብዙ ትጋት ከጨረሰ በኋላ clinical አመታት ይጠብቁታል። የውስጥ ደዌ ሕክምና፣ የቀዶ ጥገና፣ የማህፀንና የጽንስ፣ የህፃናት ሕክምና፣ የአእምሮ ሕክምና፣ የቆዳ፣ የአይን ወዘተ የሕክምና አይነቶችን ይማራል። ህሙማንንም ይጎበኛል። ከዚያም intern ዶክተር ይሆናል። Intern ሐኪም ሆኖ ሌት ተቀን ነው ስራው። ተረኛ ሆኖ አድሮ ጠዋት ወደ ቤቱ አይሄድም። ደክሞት ርቦት ስራውን ይቀጥላል። ጊዜ መምጣቱ አይቀርምና የምርቃቱ ቀን ሲደርስ የሕክምና ዶክተር ሆኖ ይመረቃል። ሐኪሙ ገጠር ተመድቦ እጅግ ትንሽ በሚባል ደሞዝ በቀን ከ30 እስከ 40 የሚደርሱ ታማሚዎችን ያክማል። አሁንም ለመዝናናት ጊዜ የለውም። የቀንም የሌሊትም ተረኛ ሐኪም እሱ ነው። የገጠር አገልግሎቱን ከጨረሰ በኋላ ስፔሻሊስት ለመሆን ተመልሶ እንደገና ወደ ዩኒቨርሲቲ ይመጣል። እረፍት የሌለባቸው 4 ዓመታትን ያሳልፋል። እንደዚህ ነው ስፔሻሊስት ሐኪም የሚኮነው። Sub specialist ለመሆን ደግሞ ተጨማሪ ዓመታት በሀገር ውስጥ ወይም በውጭ ሀገራት መስራት ይኖርበታል። በዚህ ሁሉ ዶክተሩ ለመዝናናት ፋታ የለውም። ለወሬ፣ ላሉባልታ፣ ላላስፈላጊ ንትርክ ጊዜ የለውም። ትኩረቱ ህመምተኞቹ ናቸው። እርካታው የእነሱ መዳን ነው። ሐኪም እርስ በርሱ አይወዳደርም፣ ምቀኝነት አያውቅም። አንዱ ዶክተር ወደ ሌላው ዶክተር ለተሻለ ሕክምና ብሎ ታማሚውን በሪፈራል ይልካል። በተለየ ትጋት ለታማሚው ይደክማል። ዶክተር አንዱዓለም ዳኜ ስፔሻሊስት ብቻ አልነበረም፣ sub specialist ነበር። በእርሱ ደረጃ ያሉ ሐኪሞች ኢትዮጵያ ውስጥ ጥቂት ናቸው። በብዙ ወረፋ ነው የሚገኙት። ዶክተር አንዱዓለም ኑሮውን በአሜሪካን አድርጎ ቢሆን ኖሮ በአመት ከ200 እስከ 300 ሺህ ዶላር ይከፈለው ነበር። በዚያ እንዳሉ ጓደኞቻችን ትልቅ ቤት ገዝቶ የአሜሪካንን ከፍ ከፍ ያሉ መኪኖችን በሩ ላይ ይደረድር ነበር። እርሱ ግን ሕዝቤን ወገኔን ባገለግል ይሻላል ብሎ በሀገሩ መኖርን መረጠ። በባህር ዳር ከተመ። የድሆች ፈጥኖ ደራሽ፣ የምስኪኖች መድኃኒታቸውም ሆነ። ምን አይነት የደነቆረ አእምሮ ነው የእሱን ሞት የሚያቅደው? ምን አይነት የአውሬ አይን ነው እሱን በክፉ የሚመለከተው? ምን አይነት የተረገመ ጣት ነው በሱ ላይ ቃታ የሚስበው? ምን አይነት ክፉ አጋንንት ነው በሱ ሞት ሐሴት የሚያደርገው? በተወደደ ሐኪም ሞት ምን ትርፍ ይገኛል? የልጆች አባትን መግደል እንዴት ድል ይሆናል? እንዴት ነው ህዝብን እያገለገሉ ያሉ የሕክምና ዶክተሮች ለግድያ የሚታጩት? ለምንድን ነው የሕክምና ባለሙያዎች በፍርሃት የሚኖሩት? እነርሱ እኮ የቆሰለ ሰው ሲመጣ የመንግስት ወታደር ይሁን፣ የፋኖ ታጣቂ ይሁን፣ የሸኔ ታጣቂ ይሁን ያለ ልዩነት ያክማሉ። ለመዳኑ ሌት ተቀን ይለፉለታል። እባካችሁ ሐኪሙን አትግደሉት፣ የጤና ባለሙያውን አታስጨንቁ፣ መምህሩ ላይ አትተኩሱ። ይልቁንም መንግስትም ሆነ በተለያዩ ቦታ ያሉ ታጣቂዎች ለባለሙያው ጥበቃ ማድረግ ነው ያለባችሁ። ያልታጠቁ ሰዎችን መግደል የትም ሀገር ጀግንነት ሆኖ አያውቅም። ይህ ጽሁፍ የሚያስቆጣው ካለ ገዳይነቱን መሰከረ። እግዚአብሔር ኢትዮጵያን ያስባት፣ የዶክተሩንም ልጆች ፈጣሪ ያሳድግለት።
ማንም ሁኑ ማን፣ whoever you are፣ ሐኪሙን አትግደሉ። ዶክተር ወዳጄነህ መሐረነ።